እንዴት ናችሁ? ሊያ ኤልያስ ነኝ። ይህ ደግሞ ኩል ፕሮግራም ነው። ምን አይነት ልብሶች ላይ ነው more በደንብ ዲዛይን የምታደርጊው?
ተወልጄ ያደግኩትን ኤርትራ ውስጥ ነው።
በጣም ነው የወደድኩት። By the way
በጣም አምሮብሻል ደግሞ።
በዛሬ የኩል ፕሮግራም fashion and music በባቲ ዲዛይን ተዘጋጅቷል። እኔንም ጋብዛኛለች። ምን እንደሚመስል አብረን የምናየው ይሆናል። ተከተሉ። ባቲ፣ ስላገኘሁሽ ደስ ብሎኛል።
እኔም ደስ ብሎኛል።
እንግዲህ ዛሬ ትልቅ event አዘጋጅተሽ ወደዛ ልንሄድ ነው የተገናኘነው። ከዛ በፊት ግን ተመልካቾቻችን አንቺ ማወቅ ስላለባቸው ባቲ ማናት? ራስሽን አስተዋውቂልኝ።
እሺ፣ thank you ሊያዬ። መጀመሪያ ስለ event ኡ በኋላ በጣም excited ሆኜ ነው ያለሁት። እኔ ደግሞ
እኛም ጓጉተናል።
ባትሴባ ተስፋ ሚካኤል እባላለሁ። ተወልጄ ያደግኩትን ኤርትራ ውስጥ ነው። እዚህ ሀገር ከመጣሁ ደግሞ more than 5 years ሆነልኛል ማለት ነው። That's my background።
ዲዛይነር ባቲ። እሺ፣ እስቲ እንግዲህ ወደ design industry ው እንዴት ተቀላቀልሽ፣ እንዴት ጀመርሽ የሚለው እናንሳ።
እሺ፣ designing እንኳን ቢያንስ ከልጅነቴ ከድሮ ጀምሮ like I like design clothes ምናምን በጣም ደስ ይለኝ ነበረ ማለት ነው። አዲስ አዲስ ነገር create ማድረግ። So እዚህ ሀገር ስመጣ ደግሞ በሰፊው specially ባህል ልብሱ ጋር፣ እኔ አሁን የኛ ባህል ልብስ በጣም ነው የምወደው። በጣም ከመውደዴ የተነሳ ደግሞ እስቲ እኔ ባቲ way በእኔ መልክ እንዴት አድርጌ represent ላድርገው ብዬ አንድ ሁለት ሶስት ልብሶች መስራት ከጀመርኩ በኋላ ከሰውን feedback በጣም አሪፍ አገኘው ማለት ነው። So when the feedback turned out to be good ስራውን ቀጠልኩ።
ምን አይነት ልብሶች ላይ ነው more በደንብ ዲዛይን የምታደርጊው?
እኔ አሁን ዋናው focus ኤን በ shape የሚሰራ፣ አሁን በ shape የሚሰራ at same time በፈርጥ bling የሚያደርጉ ነገሮች እዛ ላይ ነው focus ማድርገው። ያው ይሄ cultural clothes in a modern way እንዴት አድርጌ represent ላድርገው የሚል ላይ ነው።
ስለዚህ የባህል ልብስን ወደ ዘመናዊነት ቀይረሽ ነው የምትሰሪው።
ዘመናዊ፣ አዎ።
ልክ እኔን እንዳለበስሽኝ ዛሬ ማለት ነው።
አዎ፣ ልክ እንደለበስሽ።
በጣም ነው የወደድኩት። By the way thank you።
በጣም አምሮብሻል ደግሞ፣ ልብሱን ፋረግሽ።
አንቺም በጣም ነው ያማረብሽ። ስለዚህ እንደዚህ አይነት ቆንጆ የባህል ልብሶችን ነው የምትሰሪው ማለት ነው።
Thank you ባረክ።
በጣም ጥሩ። እንግዲህ ዲዛይኖችን እንዴት ነው inspire አድርጎሽ ከየት ነው የምትሰሪው? አሁን ዲዛይኖች ለየት ይላሉ እንዳልሽው በ shape የሚወርዱ ዲዛይኖች አሉሽ። ባህልን ወደ ዘመናዊነት አምጥተሽ ነው የምትሰሪው እና እንዴት ነው ሀሳቡ የሚመጣልሽ?
ፎቶ አውጥቼ sketch አድርጌ ነው፣ ከኔ ጋር ብቻዬ ሳይሆን ከኔ ጋር partner የሚሰሩ አሉ። ከነሱ ጋር የሚጠልፉ የሚሰፉ። እሺ፣ ሰላም ያንቺ ነው።
ማኪያቶ የኔ ነው።
እሺ፣ thank you። ሁለት። እሺ፣ እናመሰግናለን።
እሺ፣ so ዲዛይኖችን እንዴት ነው የምትሰሪያቸው?
አዎ፣ አሁን ዲዛይኖቼ መጀመሪያ ራሴን sketch አድርገዋለሁ። ራሴን ፎቶን አወጣለሁ። ፎቶን አውጥቼ ደግሞ ብቻ አይደለም ስራው የምሰራው፣ ከኔ ጋር partner ብዙ የሚሰሩ አሉች። Idea እየተከፋፈልን ያው negative ነገር ካለ ይሄ አይሆንም ይሄ ይሆናል ተባብለን እናወጣዋለን ማለት ነው።
ከዛ ነው የምትሰሪው። እስቲ እንግዲህ አሁን ብዙ ጊዜ እኛ ሀገር ላይ traditional ልብሶች የተለመዱ ናቸው እና ዲዛይኖችን ስታወጪ ከሌላው ለየት ለማድረግ በምን መልኩ ነው የምትሞክሪው? Plus ደግሞ ልብሶችሽን ሰዎች ካዩት በኋላ የሚሰጡሽ feedbacks ምን አይነት ነው?
አሁን በምን መልክ ለየት ያደርገዋለሁ? እኔ most of the time ያው የትም ቦታ ብንሄድ is it like የትም ቦታ ብንሄድ birthday ይሁን የተለያየ event ሌላ ልብስ ከምንለብስ በባህል ልብሱ ለምን በሱ መልክ ተሰርቶ ለምን ባህል ልብሳችን represent አናደርግም? So every time እንደዚህ ብዬ እየሰራው ደግሞ እንደምፈልገው ይሆንልኛል እኔ።
ስለዚህ የባህል ልብሳችንን የትኛውን ቦታ ላይ እንድናደርገው አድርገሽ ነው የምትሰሪው። በጣም ደስ ይላል። እንግዲህ ያው እኛም በሀገር ልብሳችን ነው ተውበን ደምቀን መታየት ያለብን አይደል?
አዎ በጣም።
ስለዚህ እሱን የሚያበረታታ ስራ ስለምትሰሪ ደስ ይላል።
አመሰግናለሁ።
እስቲ እንግዲህ አንቺ ከዲዛይኖችሽ ለየት ብሎ የምትወጂው ዲዛይን የትኛው ነው? ከአንቺ ዲዛይኖች?
እኔ እንጃ፣ እኔ መምረጥ ይከብደኛል። ሁሉም የራሳቸው ስራ ስለሆኑ ሁሉም የራሴ ስራ ስለሆኑ ለመምረጥ ይከብደኛል። So far ግን ከሰራሁት ይሄኛው አልወደም የሚልን የለም።
ሁሉንም ትወጂዋለሽ?
ሁሉም ወዳቸዋለሁ።
የሰዎቹስ feedback የትኛውን ነው በጣም የሚወዱልሽ? ምን ስትሰሪ ነው በደንብ የሚያደንቁሽ የሚወዱት?
Most of the time በ shape ስሰራ፣ ይሄ በ shape ሆኖ ስሰራ ብዙ ሰው ይወደዋል ማለት ነው። So ዋናው focus ላይ ያደረገኝ ራሱን በ shape መስራት ከጀመርኩ በኋላ ነው።
እኔም አውቀዋለሁኝ social media ሽ ላይ የምትለቂያቸው አንቺ ራስሽ ለብሰሻቸው።
አይደል? አዎ፣
Modeling ትሰሪያለሽ?
አንዳንዴ።
አዎ፣ social media ላይ አያለሁኝ በጣም የሚያማምር ፎቶዎች።
አዎ፣ ልብሶቼ አንዳንድ ጊዜ ራሴን represent አደርጋቸዋለሁ።
በጣም ደስ ይላል። So በ shape የምትሰሪያቸው ልብሶች more ሰዎች ይወዱልሻል ማለት ነው።
አዎ።
በጣም ደስ ይላል። እንግዲህ ቤትዬ traditional ልብሶችን ደግሞ more ወደ like ሀገራችን ውስጥ ነው አሁን እየሰራሽ ያለሽው። ወደ ምን ማሳደግ ትፈልጊያለሽ? Event ኡንም ተያይዞ ደግሞ ትንሽ ነገር እናንሳ እስቲ።
አሁን to be honest የኛ የባህል ልብስ የ worldwide ይታወቃል። በዚህም በደንብ ከዚህ በላይም በደንብ እንዲታወቅ ፈልገዋለሁ። የባህል ልብስ የኛ አድርገሽ ወጥተሽ ደግሞ የትም ሀገር ሄደሽ ልብስሽ ያምራል ሳትባል፣ ምንም አይነት ዲዛይን ሆኖ ልብስሽ ያምራል ሳትባል የትም ሴት ይሁን ወንድ አልፈው አያውቁም ማለት ነው። So ሁሌም appreciate ይደረጋል። So በዚህ መልክም በደንብ እንዲታወቅ እፈልጋለሁ።
እንግዲህ ቤትዬ የተገናኘ ነው event ኡ ላይ ጋብዘሽኝ ነው እና ወደዛም ልንሄድ ነው። Event ኡን እንዴት አሰብሽው? እንዴት ለመስራት አሰብሽ?
እሺ፣ የ event ኤን ስም The Brunch Walk ነው የሚባለው። ለዚህ event happen ለማድረግ we've waited for almost like 10 months, 10 months, 11 months። January ነው ሀሳቡን ያመጣነው ማለት ነው። ከ January እስከ ዛሬ ድረስ it's been 10 months። ያው የሆነ ስራ ትልቅ ካሰብሽ first you have to have patience። ያው ብዙም challenge አለው፣ ስፖንሰር ለማግኘት፣ ቦታ ለማግኘት። I've been through a lot በጣም፣ ግን መጨረሻው ይሄ happen በማድረጉ በጣም ደስ ብሎኛል። ማታ ደግሞ እንዴት እንደሚሆን አንቺም ታያለሽ።
እኔም በጣም ጓጉቻለሁ እንግዲህ event ኡን ለማየት። ግን እንግዲህ event ሲዘጋጅ በጣም ብዙ challenge ኦች እንዳሉ ታውቃለሁኝ እና እስቲ ምን አይነት challenge ኦች አጋጥመውሻል ይሄንን ፕሮግራም ለማዘጋጀት?
አሁን ለምሳሌ ይሄ የመጀመሪያ ስራዬ ነው። ከዚህ በፊት fashion show አቅርቤ አላውቅም። የመጀመሪያ ስራዬ እስከሆነ ድረስ ማንም ሰው risk አይወስድም ላንቺ ስፖንሰር ለመሆን ማለት ነው። The first thing they have to ask is ከዚህ በፊት ሰርተሽ ታውቂያለሽ? Show us your background። እኔ ደግሞ all the time I'll make you proud፣ ሰርቼ አላውቅም ግን በዚህ proud አደርጋቸዋለሁ እያልኩ ነው ያደረኩት። ግን መጨረሻው ላይ Eritrean Through Channel የሚል እሱ ነው ስፖንሰር ያደረገን። Event ኡ ደግሞ በሰፊው እዛ ነው የሚተላለፈው።
ስለዚህ ይሄኛውን event ለማዘጋጀት በዚህ መንገድ ነው የተጓዝሽው ማለት ነው። የመጀመሪያው event ሽ ነው።
አዎ።
እኛም እንግዲህ በጣም ጓጉተናል ለማየት።
I know፣ እኔም በጣም ለመሄድ
እንግዲህ ለ event ኡ ያዘጋጀሻቸው ዲዛይኖች ይሆናሉ። ምን ያህል ጊዜ ፈጀብሽ እነሱን ለመስራት? እስቲ ስለሱ እናውራ።
አሁን to be honest fashion show ልክ ሳስብ on my mind every ልብስ እንዴት እንደማደርገው አስቤው ነበር ማለት ነው። ያው ሀሳቤ ላይ ስላለው once ከተጀመረ ስራው ለመስራት ብቻ ቀላል ነው ማለት ነው። So ያው አንዴ ይሄ designer ከሆንሽ ወይ fashion industry ካለሽ every time አዲስ አዲስ idea ይመጣልሻል። So ስለ ልብሱ like even ልክ fashion show አደርጋለሁ ብዬ ልክ እንዳሰብኩ ነው ስለ ልብሱ ያሰብኩት። So እንዴት እንደሚሆን ደግሞ አንቺ ታይዋለሽ፣ ትወጂዋለሽ ወይ ደግሞ ተስፋ አድርጋለሁ።
ኩል ፕሮግራም ላይ ነው የምንገኘው እና ላንቺ ፋሽን ምንድን ነው?
Actually ለእኔ ፋሽን ስራዬ ነው። Specially ደግሞ የባህል ልብስ ሲሆን ማለት ነው። ያው በባህል ልብስ ሰው ዘንጦ አምሮ ሳይ በጣም ደስ ይለኛል ማለት ነው። መጨረሻው ደግሞ ስራው ሰርተሽ ሰው በጣም appreciate ሲያደርግሽ result ኡ ያስደስትሻል። So ለእኔ ፋሽን ደስታዬ ነው።
Wow ደስ ይላል። እስቲ እንግዲህ አንድ ሴት cool ናት ብለሽ የምታስቢው ምን ስታደርግ ነው?
She's fashionable and if she's very stylish እንደዛ ደስ ይለኛል ለእኔ። Wow ባለብሳት ምናምን እላለሁ። የእኔም ብትለብስን።
ዲዛይን ባደረግኩላት ባለበስኳት ብለሽ የምታስቢያት ሴት አለች?
አዎ፣ ላንቺ አስብ ነበር፣ ይኸው አስለበስኩሽ።
የምር እኔም በጣም ነው እንግዲህ ቀሚሴ ነው የወደድኩት። Thank you so much።
እንኳን ወደድሽልኝ።
እንግዲህ በዚህ ስራ ላይ ብዙ አመት እንግዲህ ሰርተሻል እንደነገርሽኝ። ይህንን ፕሮግራም ደግሞ የሚመለከቱ ሰዎች፣ fashion designer መሆን ለሚፈልጉ ሰዎች፣ የፋሽን አድናቂ ለሆኑ ሰዎች ምን አይነት ምክር አለሽ? ከ experience ተነስተሽ ትንሽ ነገር በይ።
እኔ እንኳን if you have a dream, don't give up, especially if you chase your dream። ምንም አይነት dream ይሁን reach ይደረጋል፣ ትደርሺዋለሽ ማለት ነው። So especially fashion designer መሆን በጣም ደስ የሚል ስራ ነው። ለእኔ በደስታ የምሰራው ስራ ነው። I'm always happy። በጣም የምወደው ስራ ነው። በደስታ እየሰራሁት ያለው ስራ ነው ደግሞ።
ስለዚህ dream ኣችሁን give up አታድርጉ።
Dream ካላችሁ give up እንዳታርጉ።
ደስ የሚል መልእክት ነው።
ልዬ የፕሮግራሙ ሰዓታቸው እዚህ እያለን ደርሰዋል እና አሁን ተያይዘን እንሂድ፣ ምን እንደሚመስል ደግሞ አብረን እናያለን።
ደረሰ። እሺ፣ እንሂድ። እንግዲህ ተመልካቾቻችን የዛሬው የእኩል ፕሮግራም ይሄን ይመስል ነበረ። በሚቀጥለው ሳምንት በሌላ ፕሮግራም እስከምንገናኝ